አላህ ስብሓነሁ ወተዓላ يقول في كتابه፣ አላህ ስብሓነሁ ወተዓላ يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ያ ረብ ሰላም የሆነ ልብ አላህ ይስጠን። ሰላም የሆነ ልብ አላህ ያድርግልን። ዓፊያ የሆነ ልብ አላህ ይስጠን። በልባችን ምነዳምጥ ሰው አላህ ያድርገን። ዋናው ልብ ነው። ትልቁ ጥያቄ ወደ እናንተ የምጠይቀው ነገር አለኝ። ንግግራችን ወይም ትልቁ ጥቅማችን በዚህ ነው። ለምን ሁላችን ስንተኛ መነሳት ያለበት ጥያቄ ነው። መልሀም አለዚ ተሕሚሉ፣ ምን አይነት ጭንቀት ነው ውስጥህን ላይ የምትይዘው? ምን አይነት ጭንቀት አለ? የምን ጭንቀት ነው ያለው እዚህ ምድር? እስቲ ቁጭ ብለህ ተረጋግተህ መልስህን ለራስህን ስጣት። ሁላችን የተለየ ጭንቀት ሊኖረን ይችላል። ሁላችን የዱንያ ጭንቀት ይሁን የምናምን ይሁን፣ ነገር ግን ሁላችን ጭንቀት እንዳለን ይታወቃል። ነገር ግን ምን አይነት ጭንቀት ነው እዚህ ያለው? እስቲ ሙሐደራ አይደለም፣ ለራስ ለራሳችን እስቲ ትንሽ ዘና ፈታ ያለ ዚክር ነው አይደለም? የአላህ ዚክር አይደለም ዘና ፈታ ያስፈልጋል፣ ማልቀስ ያስፈልጋል። ስንስቅ ራሱ የጀነት ሳቅ አላህ ያድርገን። ይሄ ነው እኛ እዚህ ላይ የመጣነው የተቀመጥነው የአላህን ቃል ለማሳለፍ ነው። አላህን ቃል አላህ ስብሓነሁ ወተዓላ በሐቅ ላይ ሐቅን አይተን ሐቅ የምንከተል ሰው አላህ ያድርገን። ጥያቄው ምን አይነት ጭንቀት ነው ያለን? ወይም ምንድን ነው ጭንቀቱ? ማን ይመልስልኛል? ምን አይነት ጭንቀት? የራስህን ጭንቀት። እኔ ምን አይነት ጭንቀት ነው እንዳለ? ማልሀም ለዚ ተሕሚሉ፣ ምን አይነት ሀም ነው የምትሸከመው ያለው? የምን ጭንቀት ነው የተሸከመው? እስቲ አንድ ሁለት ሰው እስቲ ጥያቄ ነው። መልሀም ለዚ ተሕሚሉ ሳትመልሱ ስትቀሩ እኔ ምንም አይቀጥልም ማለት ነው። በቃ እንዘጋዋለን። ማ ሁወ አልሀም ለዚ ተሕሚሉ፣ የተለየ ሀም ይሁን። ሁላችን ጭንቀት አለን ነው ጭንቀት የለንም? አለን። የየለ ጭንቀት ሰው የለም። ሁላችን በተለይ በአሁኑ ጊዜ ያለው ትልቁ ጥያቄ የጠየቁበት ምክንያቱ የአሁኑ ጊዜ የአሁኑ ሁኔታ የሀገራችን ይሁን የምናምን የዓለም የኮሮና የምናምን በኮሮና ጀምሮ እስካሁን የሀገራችን ሁኔታ ያለው ጭንቅ አይደለም እንዴ? ያ አላህ ላኪን በዚህ ሁሉ መሃል ላይ ከፍ የሚያደርግን ጭንቅ አለ። አንዳንድ ሰው ምሳሌ የስራ ጭንቅ ሊኖረው ይችላል። አንዳንዱ አላገባም ወንደላጤ ነው፣ ትዳር ለመሰረት ጭንቀት ሊኖረው ይችላል። አንዳንዱ በንግዱ ላይ ሊጨነቅ ይችላል። አንዳንዱ በቃ እንዴት ብዬ ሀብት ወይ ሀብት ለመሰረት ወይ ሀብታም ልሆን ሊጨነቅ ይችላል። የተለየ ጭንቀቶች ይኖራል። እንዴት ብዬ ልጆቼ ያሳድጋለሁ ያለብኝ ሊጨንቀው ይችላል። እንዴት ብዬ የሰራሁትን ስራ ወይ ያለኝ ነገር ሰው ላይ ማድረስ ያለብኝ ሊጨንቀው ይችላል። ነገር ግን ትልቁ ነገር ትልቁ ጭንቀቱ የዓቂዳና የተውሂድ ጭንቀት አለን ወይ? አላሁ አክበር። የተውሂድ ጭንቀት አለን ወላ የለንም? ያ هل عندنا هم التوحيد والدعوة؟ የተውሂዱ ጭንቀትና የዳዕዋ ለምን ወደ አላህ ስብሓነሁ ወተዓላ ዋና መሰረታችን እስቲ እንመለስ። አላህ ስብሓነሁ ወተዓላ በቁርአናችን ምን ይላል? ወማ ኸለቅቱ الجن وما خلقت الإنس والجن وما خلقت الجن والإنس إلا ليعبدون። ትልቁ እዚህ ምድር የተፈጠረው ትልቁ ዓላማ አንደኛ ዓላማ የአላህን ለመገዛት ብቻ፣ ሌላ ዓላማ የለውም። ሌላ ሁሉ ቅርንጫፍ ነው። ዋናው ምሰሶ ምንም ያ ራጅል ተራ ሀብት ምናምን እዚህ ላይ ያለው ዱንያ ወላሂ አልዓዚም አታላይ ለመታለል ካልሆነ በስተቀር ዋናው የተፈጠርንበት ዓላማ ከፈር አድርጎ ወደ እሳት እንዳይወስደን እፈራለሁ። ግን ዋናው የዱንያ እዚህ ምድር የመጣንበት ትልቁ ዓላማ አላህን የብቸኝነት አግልጽ ግልጽ አርግተን በቁርአንና በሱነት ሰለም ያለው መመሪያ ይዘን አላህን ለመገኘትና አላህ ስብሐነሁ ወተዓላ ቆጠሮ እንዳለን አትርሱ። ከነቢያችን ዐለይሂ ሰላም ቆጠሮ እንዳለን አትርሱ። ይሄ ከአላህ ያለን ቆጠሮና ከነቢያችን ዐለይሂ ሰላም ጭንቀት ውስጥ አለን ወይ? ትልቁ ጥያቄ ነው። እሱ ብቻ አይደለም። ሐዲስ ሰለም መን ጀዐለ አልሀመ ሀመን ዋሂዳ አላ ወሁወ ሀሙ አልአኺራ ከፋሁ አላሁ ሀመ። ጭንቀቱ አንድ ጭንቀት ቢያደርገው የዱንያ ጭንቀት በሙሉ ይወገድለታል። የአኺራ ጭንቀት ቢኖረው፣ የሁላችን የአኺራ ጭንቀት ይኖረን አላህ ያርገን። የአኺራ ጭንቀት አለን ወይ? መን ጀዐለ አልሀመ ሀመን ዋሂዳ ከፋህ አላህ ሀመ ዱንያ ከማ ቃለ ነቢ ዐለይሂ ሰላም። መን ጀዐለ አልሀመ ሀመን ዋሂዳ ከፋህ አላህ ሀመ ዱንያ ከማ ቃለ ነቢ ዐለይሂ ሰላም። ጠይብ፣ አሁን ያለንበት አሕዋል አካሄዳችን ራስ በራሳችን ስንሆን ከራሳችን ጀምሮ የአኺራ ጭንቀት ይመስላል አይመስልም? በግልጽ እንነጋገር። የአኺራ ሀም ይመስላል? የምን ሀም ነው የሚመስለው? አላህ ብያቸው የዱንያ ነው። የዱንያ ሀም ከሆነ አሁን ልክ በሐዲሱ ላይ ስንመጣ አንድ ሰው የዱንያውን ሀም አስቀድሞ የአኺራውን፣ አሁን ወደ ሁለተኛ ጥያቄ ነው። አንደኛ ቁጥር ልክ ከሐዲሱ ላይ መን ጀዐለ አልሀመ ሀመን ዋሂዳ፣ አንደኛ ቁጥር የአኺራ ጭንቀት ቢሆን የዱንያው እንዳለ ጭንቀቱ ይወገድለታል። ተስማምተናል በዚህ? በጣም አሪፍ። አሁን እኛ ወደ ራሳችን ስንመጣ ቁጥር አንድ ጭንቀቱ ምንድን ነው? ለአኺራ አይደለም፣ ይቅርታ፣ ለዱንያ ነው። ለዛ ነው የማይሳካልን፣ ለዛ ነው የማይሳካልን። አስአልኩም ቢላህ ብዙ ነገር እኛ እንመኛለን አይደለም? አሁን ከዚህ ራሱ ስንወጣ ብዙ ነገር ልንመኘው ይችላል። ላኪን ኡምያ ብቻ አልኡምያ ለይስ መመኘት ብቻ በቂ አይደለም። የሚሰካልህ ቦታ ለምንድን ነው ወይ የሚሰካልን መንገድ ለምንድን ነው ማንከተለው? ጥያቄ ነው። አዎ የዱንያ ሰው ነን። ለምንድን ነው የዱንያ ሰው የሆነው? ለምን አስአልኩም ቢላህ ለምን? ቁርአኑ ግልጽ ነው። ቁርአናችን የአላህ ንግግር የነቢያችን አስራ ሰለም የተላኩበት ግልጽና ግልጽ ነው። ለምንድን ነው ጭንቃችን ወይ ያለንበት አሕዋል ያልተስተካከለ? አንዱ ምክንያቱ ጭንቃችን ወደ አኺራ ስላልሆነ ነው። እንዴት ወደ አኺራ ይሆናል? ወደ አኺራ እንዴት ጭንቄ ወደ አኺራ ማድረግ እችላለሁ ኡስታዝ ብትጠይቅስ ወይ ራሳችን ብንጠይቅስ? ቀላል ወላሂ አልዓዚም ቀላል ነው። ወላሂ ለዚ ላ ኢላሃ ኢላ ሁሉ ነገር በዱንያ ላይ አንደኛ ነገር ዓቂዳታችን መስተካከል አለበት። የዓቂዳ ጉዳይ ነው። በአላህ እምነት ያለን ነገር መስተካከል እንዳለበት ነው። ፈመን ካነ የርጁ ሊቃአ ረቢ ፈልያዕመል ወላ ዩሽሪክ አሐዳ። አንደኛ መስተካከል፣ ሁሉ ነገር ስኬታማ የሚያደርግልን የአላህ ስብሓነሁ ወተዓላ አንድነት ግልጽ አድርገን ምንሄድበት መንገድ ከኡስታዞች ከዑለሞቻችን መልሀም ለዚ ተሕሚል፣ ምን አይነት ጭንቀት ነው የምትሸከመው? አሁን እዚህ ላይ ብዙ ጭንቀት ይኖረናል፣ ልክ እንደተጠቀሰው ያኳ ላኪን የዳዕዋና የዓቂዳው ጭንቀት አሁን ልክ እንደምታዩት ከሐቅና ከባጢል ጦርነቱ እስከ ቅያም ሰዓ ያለው በሐቅና በባጥል ጦርነቱ አይቆምም፣ ምንም ሊቆም አይችልም። ኢላ ቅያም ሰዓ። ጠይብ፣ የሐቅ ሰው አላህ ያርገን። ማንም ሰው ዲናችን ሊደፍርልን አንፈልግም። ማንም ሰው መብታችን ወይ የዲናችን ነገር አቋምና አቋም ነው። ይሄ ነገር አለ ወይ? አሁን ያለው በሀገራችን እኛ ራሳችን አስተዳደጋችን ግንኙነት ስንገናኝ ራሱ የአኺራው ግንኙነት ነው ወይ እንደ ባህል እንደተለመደ ነው ብቻ? በቃ ከወንድሜ ከአባቴ ሁላችን ከልጆቼ ከሚስቴ ሁሌ ነው የምንገናኘው። ላኪን ሁሌ ስንገናኝ ከቤተሰብ ዋናው ከቤታችን ነው የምንጀምረው። ለአኺራ ብለን ነው የምንገናኘው ወይ ሚስቴ ስለሆነች ወይ ልጄ ስለሆነ ወይ አባቴ ስለሆነ አይደለም። ለዛ ነው ዓቂዳ ውስጥ ካለ የአኺራ ሀም ካለ ሐታ ከቤተሰብ ግንኙነታችን ለአላህ መሆኑ ማወቅ እንዳለብን። ለምን ትልቁ ፈተና ውስጥ የምንገባው እኮ ከቤተሰብ ቤተሰብ ነው ፈተና ውስጥ የሚያስገባው። ሚስት፣ ልጆች፣ አባት፣ እናት። አንድ ሰው ምን ይልሃል? ለልጆቼ ለመስራት እፈልጋለሁ ይላል። ብዙ ነገር ለአኺራ ነገር ትተው ያ አኺ ሱብሓነላህ፣ አኺራ ላይ በአንገትህ የሚይዝህ ቤተሰብህን ነው። መጀመሪያ ልጅ አባት እናት ከሆነ አባት፣ ልጆች ከሆኑ ልጆች። አላህ ስብሐነሁ ወተዓላ በቁርአን ላይ ምን ይላል? ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም ዐን ኢሽ ዐን ዚክሪላህ ወመን የፍዐል ዛሊከ ፈኡላኢከ ሐቢቢ። شوف تخيل المنظر هذا። እስቲ እዚህ ላይ ትንሽ ግምት ውስጥ ግባና አኺራ ላይ የውም አልማሕሸር አኺራ ላይ ቅያማ ላይ ሲቆም፣ ቅያማ ላይ ስንነሳ ማሕሸር የሚባል ነገር አለ። አላህ የውም አልማሕሸር هذا يوم عجيب፣ የሚገርም ቀን ነው። እዚህ ተኸየል፣ የሚገርም ቀን። አንደኛ ውይይት የሚወየቱ ታውቃለህ? ማንና ማን? አባት ከልጆቹ ጋር፣ አባት ከሚስቱ ጋር እንደዚህ። አባት ለልጆቹ ምን ይላል? እኔ ጥሩ አባት ነበርኩ ዱንያ ላይ፣ ለእናንተ ምንም እንዳይከፋችሁ ምንም እንዳትሆኑ ብዬ ለፍቼ ቀንና ማታ፣ ዛሬ ብቻ አንድ ሐሰና ብቻ ስጡኝ። ይሄ አንድ ሐሰና የምትሰጡኝ አንድ ሐሰና በእሷን ተማምኜ ወደ ጀነት ልገባ። ነፍሲ ነፍሲ አልሰጥህም። ነፍሲ ነፍሲ፣ አየህ፣ ነፍሲ ነፍሲ፣ ራሴን ራሴን ብቻ አልችልም ይለዋል። አባት ከሚስቱ እንደዚህ አይነት ውይይት ያደርጋል። ከልጆቹ፣ ከአካባቢው፣ ከጓደኞቹ ሁሉም እዚህ ላይ ውይይት ያደርጋል። እኔ ስጠኝ ምናምን ሐሰናት የምጠይቅበት ቀን ይመጣል። እንደዚህ ይሄ ቀን ሳይመጣ በፊት ማልሀም ለዚ ተሕሚሉ፣ ወላሂ የዛሬ ብቻ ይሄ ጥያቄው ራሳችን ውስጥ ጠይቀን ተግባር ውስጥ ብናደርገው ደስ ይላል። ትልቁ እኔ ቅሬታ ያለኝ ምን መሰላችሁ? ሙሐደራ እንሰማለን፣ የአላህን ቁርአን እንሰማለን፣ የነቢያችን ዐለይሂ ሰላም ሐዲስ እንሰማለን። ነገር ግን የሰመነው ተግባር ውስጥ የለም። ለይሽ አሁን እዚህ ዛሬ ጥያቄ ነው። እኔ በቃ እዚህ ብዙ ልደጋግምና ብዙ story አለ፣ ብዙ ምናምን ልነግራችሁ እችላለሁ። ነገር ግን ውስብስብ ሆናችሁ ልትሄዱ አልፈልግም። ይሄ ጥያቄው ደግሜ ደጋግሜ እናንተ ውስጥና ነገ ተግባር ውስጥ ወይ ነገር ነው ከዒሻ በኋላ ዒሻ ሰግደን ወደ ተግባር ውስጥ እንገባ እንፈልጋለን። ጉል ኢንሻአላህ። ዋናው የተፈለገበት ዓላማ አንድ ጥያቄ ይዘን አንድ ጥያቄ ራስ ለራሳችን ተጠያይቀን ወደ ቦታው ለመመለስ እንፈልጋለን። ኢንሻአላህ አላህ ይመልሰን። ያ ወደ ቁርአናችንና ወደ ነቢያችን ዐለይሂ ሰላም ሐዲስና ልንመለስ እንፈልጋለን። ዓቂዳታችን ይዘን ደስታችን ይዘን፣ ዋናው ደስታ የሚገኘው በዚህ ነው። ደስታችን ሰዓዳ፣ ደስተኛ ልትሆን ትፈልጋለህ? ጭንቀትህን ምንድን ነው? ልጆችህን መልካም ልጆች እንዲሆኑልህ ትፈልጋለህ? ጭንቀትህን ምንድን ነው? ጭንቀትህን ምንድን ነው? ዳዕዋ እዚህ አካባቢ በሙሉ ሀረሩ እዚህ ይላል። ሁሉም ወደ የተፈለገበት ዓላማ እንዲመጡና ወይ እንዲይዙ የምንፈልግ ከሆነ ጭንቀትህን ምንድን ነው? ለምን እኛ እኮ አሁን ጭንቀታችን አይ በጭንቀት የተነሳበት በአላህ ብያቸዋለሁ። ይሄ ኃይለኛ ጭንቀት ነው። ቁጭ ብንልበት እራት ይሁን ወይ ዝም ብለን ቁጭ ብንልበት ምንድን ነው የምናወራው? ምንድን ነው? አሁን ያለው ፖለቲካ والله እንደዚህ ተደረገ፣ እንደዚህ ይሄ ቦታ እንደዚህ ነው፣ ጭንቀታችን ይሄ ነው። ላኪን የዲን የአኺራ ጭንቀት ቢኖርም የዚህ ያለው አህዋል ኸይር መሆኑ ምንም እንደማይመስለን ሱብሓነላህ የኸይርነቱ ብቻ ወስደን የሸርነቱ አላህ ሱብሓነሁ ወተዓላ ጥበብ አለው። ጥበባችን ትልቁ ጥያቄው ወላሂ ለአኺራ ሰው ብንሆን የምንጠይቀው ምንድን ነው? አንደኛ ጥያቄ ብቻ ናት። የማን ወንጀል ይሆናል? ጥያቄው አሁን አህዋሉ የተበላሸበት ያለው ነገር ጥያቄው ምንድን ነው? አንድ ጥያቄ ብቻ ናት። የአኺራ ጭንቀት ቢኖርን የማን ወንጀል ነው እዚህ ላይ በአላህ? ይሄ ሁሉ በተለይ የአካባቢያችን ነው የምነግራችሁ። አህዋላቸው ያልተስተካከለበት ትልቁ ምክንያት የእኛ ነው። የሚስተካከልበት መንገድ ከሆነ የእኛ ጭንቀት ምንድን ነው? ከአካባቢው ስንገናኝ ምንድን ነው የምናወራው? የምን ጭንቀት ነው የምናወራው? የዱንያ ነው። የዱንያ ከሆነ በተአምር ይስተካከል። እኛ እኮ ሱብሓነላህ አንዳንዴ ዝም በምንልበት ምክንያት ዝም በምንልበት ጉዳይ መልእክት አለ። መልእክቱ በስ ገና መልእክቱ በዝምታ ራሱ መድረስ ይቻላል። በዝም ማለት ዝም ብለህ ለአላህ አሳልፈን ጭንቀታችን ወደ አላህ ስለሆነ በቃ ምን አይነት መልእክት እንዳለው ይሄ ሰውዬ ሳይናገር ራሱ ይታወቃል። ምን አይነት ጭንቀት እንዳለ ልጆቼ፣ ሁሉ ቤተሰብ፣ አካባቢው መስተካከል ከፈለግን ጭንቀታችን አንደኛ ቁጥር ማን መሆን እንዳለበት ማወቅ እንዳለብን ነው። ዓቂዳና የአኺራና የዓቂዳና የዳዕዋ ጉዳይ መሆን አለበት። ዝግጁ ናቸው ያኽዋን? ዝግጁ ናቸው ኢንሻአላህ። የዛ ሰው አላህ ያርገን ቢኢዝኒላህ ሱብሓነሁ ወተዓላ። ሌላ አላህ ስብሓነሁ ወተዓላ ለዚህ ምድር ልክ እንደተናገርነው የተፈጠርነው ትልቁ ዓላማ ለአላህ እንድንገዛ ነው። ጠይብ፣ ለዚህ ትብብር የሚያደርገን አንድና አንድ ናት፣ ዕልም እውቀት ላይ እውቀት የቤተሰብ ዑለሞች፣ ኢማሞች ከነሱ ጋር ተባብረን ይሄ ጭንቀታችንና ሰፋ አርግተን መስራት እንችላለን ኢንሻአላህ ሱብሓነሁ ወተዓላ። ዑለሞቻችንና ኡስታዞቻችን ከነሱ ጋር ሆነን ቁጭ ብለን የነሱ አማካሪ ወይም እንድናማክራቸው ይገባል። ዓሊም የለ ሰው መርጅዕ የለ ሰው ውድቅ ናቸው፣ ከፍ ሊሉ አይችሉም። አንደኛ ጭንቀታችን፣ ሁለተኛ ለዚህ ጭንቀትና ለዚህ ዳዕዋ የሚያስተካክለው ዑለሞች ናቸውና እውቀት ከዑለሞች ጋር ቁጭ ብለን መስራት እንዳለብን። ሶስተኛው ምንድን ነው ያለው? ጭንቀት ብለናል፣ ዕልምና ከዑለሞቻችን ብለናል። ለዚህ ራሳችን ትልቅ ሳሌሕና መልካም የሆኑ ጀማዓ ያስፈልገናል። እነዚህ ሶስት ካለን በዚህ ምድር ንግስ በዳዕዋ ላይና በዓቂዳ ላይ ንጉስ እንሆናለን ኢንሻአላህ ሱብሓነሁ ወተዓላ። ሳሌሖች ሆነን ሳሌሕ አላህ ያደርገናል። ለምን? አላህ ሱብሓነሁ ወተዓላ ለነቢያችን ዓለይሂ ሰላም ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሺ፣ ሳሌሖች ሰዎች ቁጭ ብለህ ትዕግስት አድርገህ ቁጭ በል። هذا ለነቢይ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ያዘዘው واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا። وكان أمره የሱን ተግባሮትና ከሳራ የሆነ የዱንያ ሰዎች ወደ እነሱ አትኩረህ መሄድ የለብህም። እነዚህ ሰዎች ይሻሉሃል፣ ሳሌሖች ሰዎች እነዚህ የኛ ሳሌሕ አላህ ያድርገን። ከኡስታዛችን አካባቢው የእኛ ጭንቀትን አስተካክለን ከኡስታዛችን ተባብረን ሳሊሕ ሰዎች አላህ ያርገን። በእውነት ኢንሻአላህ በቅርብ ጊዜ መለሳሉና የዚህ አካባቢያችን ተቀይሮ አላህ ያሳየን። ሁሉ ኢንሻአላህ ያርገን። መልካም አላህ ያርገን። ሳሊሖች አላህ ያርገን። በአላህ ብያቸዋለሁ። ጭንቀታቸው አንደኛ ቁጥር መሆን አለበት። ሁላችን አውቀናል። ወደ ተግባር ውስጥ እንገባለን ኢንሻአላህ ሱብሓነሁ ወተዓላ። ሁሉ ኢንሻአላህ። አንደኛ ጭንቀታችን ምንድን ነው? ዓቂዳ። አንደኛ ጭንቀታችን ምንድን ነው? አንደኛ ጭንቀታችን ምንድን ነው? ዓቂዳችን፣ እስላማችን፣ ዲናችን። የዓቂዳ ሰው አላህ ያርገን። የእስልምና ሰው አላህ ያርገን። እና بإذن الله سبحانه وتعالى ጊዜ አለና ጀዛኩም አላህ ኸይር። ሲመጣ ትነግሩኛላችሁ። አንድ ወይ ሁለት ቂሳ ምናምን ልንገራችሁ ይሻላል፣ ጊዜ ካለ ብዬ እና ጊዜ ካለ። ስዑድ ላይ በነበረት ጊዜ ትልቁ ዳዕዋ የምናደርገው እንኳን አካባቢ መስተካከል። በዚህ ላይ ትዝ ይለኛል ሼኻችን ይሄ ሙሐደራ ወይ ይሄ ርዕስ ካነሱልን በኋላ ከመስጊዳችን ኢማም ተነስተን በእውነት የዚህ መስጊድ ሊመለከተው አንደኛ ቁጥር ያደረግነው ነገር እዚህ መስጊድ የዚህ መስጊድ አካባቢ area ው plan ተደርጎ የአንድ አንድ ቤት የሄድን ዳዕዋ ያደርጋል። ዳዕዋ ስናደርግ فذكر فإن الذكرى تنفع المؤمنين። ሱብሓነላህ፣ ዳዕዋ ባደረግበት ጊዜ አንድ ሰው በአካባቢያችን የሚታወቅ በጣም ይታወቃል። በጣም ላኪን ሲታወቅ በሰከራ ሽፍ ስዑድ ላይ ሆነ በሰከራ ነው የሚታወቁ፣ በ drug ነው የሚታወቁ፣ በሐሽሽ ነው የሚታወቁ። በአካባቢው በቃ ረባሽ ከረባሽ በላይ በጣም አሸጋሪ ከአሸጋሪ በላይ ነው የሚታወቀው። ስታየው ራሱ ፊቱ أعوذ بالله ነው የምትለው፣ أعوذ بالله ነው የምትለው። ወላሂ ለዚ ላ ኢላሃ ኢላ በቃ እኛ አካባቢ የዞር ለዚህ ሰውዬ በቃ ነገ ዛሬ ነገ ዛሬ 2 ወር ወይ 3 ወር አለፈ። 2 ወር ወይ 3 ወር አለፈ። ሱብሓነላህ ሻ አላህ ቀጠለ። ሽፍ ለዛ ነው የምላቸው ሳሊሕ ሰዎች ካሉ በተለይ ጭንቀታቸው ለአኺራ ከሆነ በደንብ ልብ ሆናችሁ በአላህ ውስጥ። እኔ ይሄ story ሁሌ ነው የሚያስለቅሰኝ፣ ያ ሁሌ ነው የሚያስለቅሰኝ። ሳስነሱ አላህ አለቅሳለሁ። ሱብሓነላህ በቃ እንመጣለን ነገ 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 ያለ ሌሎቹ ሰዎችም አልሐምዱሊላህ በቃ ወደኛ የመጡ ቁርአን ያፈዙ ስለሆነ ወደ እነሱ ያስቀድመን እሱ በቃ ነገ ዛሬ ሁለታችን እኔና አንድ ጓደኛችን ሕልም እናያለን። ሕልም ስናይ ሩእያ ፊል መናም በቃ ጭንቀት ያዘንና ልክ ዛሬ ግዴታ የወንድሞቻችን እከሌ እከሌ የሚባል ዛሬ ማለፍ የለበትም መሄድ አለብን ብዬ እኔና አንድ ጓደኛዬ ይደግፈኛል። አሁን እኔ ራሱ ሕልም አይቻለሁ። እኔ ራሱ በቃ ሁለት ግዴታ ዛሬ መሄድ አለብን መሄድ አለብን። እሺ ሄደን በቃ አስር ሰግደን አስር ተቀጣጥረናል። ከአስር በኋላ መስጊዳችን አካባቢያችን ከሰገድን በኋላ አስር ሰግደን የዝክር አዝካር ካደረግን በኋላ ወደ ሰውየው እንሄዳለን። 11 ሰዓት ነው ሄደው። ሱብሓነላህ በአላህ ነገር ነው። አስሩ 10 ሰዓት ነው የደረሰው። አንድ ሰዓት ከመስተካከሉ ቁርአኑ ምናምን ዝክር ካደረገ በኋላ ብስሚላህ ብለን ሰውየው ቤት አንኳኳ። አንድ ጊዜ አልከፈተም። ትንሽ ቆይተን ሶስት ጊዜ ነው የሚፈቀደልን ብዬ ሁለተኛ ያኔ በደንብ አንኳኩተን ማለት ነው። ትንሽ ቆይተን ያወረን ድምጻችን እንዲሰማ ሶስተኛ ጊዜ ስናንኳኳ ስንቆይ አንድ ወደ አንድ ቢያንስ ወደ 3 2 ደቂቃ ይሆናል። 5 ወይ 6 ደቂቃ ከሆነ በር ላይ ሶስተኛ ጊዜ ስናንኳኳ በቃ እስቲ ትንሽ እንጠብቅ። ሶስተኛ ጊዜ በደንብ ከንኳኳን በኋላ ከፈትን። ወላሂ ለዚ ላ ኢላሃ ኢላ ልክ ሲከፍትን ጭንቀት የነበረ ልቤ ዝርግፍ አለ። አልሐምዱሊላህ ረብል ዓለሚን አልኩት። ለምን አላውቅም፣ ግን እንደዚህ ቁጭ ብለን በአላህ ስብሐነሁ ወተዓላ አስታውሰን ስቀን ምናምን ትንሽ ከእርሱ ጋር ቀልድ ምናምን ስንጀምርበት ጊዜ ከዛ በኋላ ሰውዬውን ዘወር ብለን ስናይ እንደዚህ ያለቀሰ ልክ ስንስቅ ምናምን እኔ ያልኩበት አየህ ሳቅን አይደለም? አዎ ይሄ ቤት ውስጥ አልገባንም። የአኺራ ሳቅ አላህ ያርጋቸው። ልክ እንደዚህ ስለው ወዲያው ሰውዬውን አለቀሰ። ገና ብስሚላህ ዳዕዋ ውስጥ እኮ አልገባንም፣ ብቻ ማስታወስ ቀልድ ምናምን ገና ዳዕዋ ውስጥ ምናምን እንደዚህ ወደኛ ና ምናምን እንደዚህ ብለን ገና አልገባንም። ዝም ብለን ቀልድ ምናምን የነብይ ስ ሰለም ሐዲስ እየተስታወስን የሆነ ያለው ቀልድ ምናምን ልክ ስንስቅ 5 ደቂቃ ወይ 10 ደቂቃ ከቆየን በኋላ ሰውዬውን እንደ ልጅ የሚመስል ለቅሶ አለቀሰ። ካለቀሰ በኋላ በቃ ተውት ብለን ምናልባት እስቲ ገና ዳዕዋ አላደረግንበትም ወደኛ እንዲመለስ ምናምን ምንም ግራ ገብቶናል። ከዛ ከደረሰ ምን ሆነህ ነው የምታለቅሰው? ኑ አለ። 5 ደቂቃ ኑ አለ። ወሰድን። እዛ ሁለተኛ ክፍል ስንሄድ ምን አገኘን ይመስላችኋል? ወንበር አዘጋጅቶ ገመድ አዘጋጅቶ ራሱን ለመጥፋት አዘጋጅቶ 5 ደቂቃ ብትቆዩ አታገኙንም ነበር። 5 ደቂቃ ብትቆዩ አንደኛ የመጀመሪያ ጊዜ ስተንኳኩ ወንበር ላይ ነበርኩ፣ ይሄዳሉ በቃ ይሄዳሉ ብዬ ገምቼ ነበር። ሁለተኛ ስተንኳኩ በቃ አሁን ይሄዳሉ ብዬ በቃ ራሴ፣ ሶስተኛ ስተንኳኩ ድምጻችሁ ከፍ ሲል እስቲ ምን ፈለጉ እስቲ መጨረሻ እናያቸው ምን ፈለጉ ነው። ከዛ በኋላ እቀጥላለሁ አልኩት። ልክ ስወርድ እናንተ ሳያችሁ በቃ እንደዚህ ከተነጋገርን በኋላ 5 ደቂቃ ብትቆዩ ብትቆዩ አታገኙም ነበር። እዛን ሰዓት ሁላችን እንደ ልጅ ሆነን አልቅሰን በቃ ከውስጣችን ራሱ ሊወጣ አልቻለም። አሁን ትልቅ ኢማም ነው ሰውዬው። አላሁ አክበር። ትልቅ ዳዒ ነው፣ ትልቅ ኢማም ነው፣ ትልቅ ወጣት የሚመልስ ሰው ነው። ትልቅ ነው። ያ ሱብሓነላህ። ወንጀል ያለበት ሰው መናቅ የለብንም። ትልቅ መልእክት ያ አንድ ሌላ አለና ጊዜ ምጨምር ከሆነ story ትወዳላችሁ ብዬ ነው። ሱብሓነላህ የአኺራ ሀም ቢኖረን ያ እኽዋን ሐታ ወንጀል ብንሰራ ልባችን ንጹህ ከሆነ ወንጀል መስራት እኮ ያ እኽዋን ወኹሊቀ ልኢንሳኑ ደዒፍ አይደለም። ስኮኛ በቃ ሳንፈልግ ውስጥ እንገባለን። ፈልገን እኮ አይደለም ወንጀል ምንሰራው ያ እኽዋን። ለዛ ላኪን ወንጀል ቢሰራና ሆን ብሎ ምናምን ፉከራ ውስጥ ቢገባ ከሆነ ይሄ ወኹሊቀ ልኢንሳኑ ደዒፋ ከዚህ ውስጥ ይወጣል። ላኪን አብዛኛው ሰው በተፈጥሮ ሁላችን ወንጀል እንሰራለን። بالአማን ድሮ በሰሓቦች ላይ በዘመን ነቢ ዓለይሂ ሰላም ወደ ጀነት የሚበሰሩት ሰዎች አሉ ወላ የለም? 10 ሰሓቦች እናውቃለን አይደለም? ከ10 ሰሓቦች ውጭ ላይ ራሱ ነቢ ዓለይሂ ሰላም አንድ ሰው ይሄ የጀነት ሰው ብሎ ከሰሓቦች ጋር ቁጭ ባሉበት ጊዜ አንድ ሰው ሲያልፍ ይሄ የጀነት ሰው ብለዋል አይደለም? የጀነት ብስራት ያገኛሉ። የዚህ ዘመንስ ጀነት የሚበሰሩ ሰዎች አሉ ወላ የለም? አሉ ወላ የለም? ያ አሉ ወላ የለም? አታውቁም? ታውቃለህ ሼህ መሐመድ? አይደለም። የጀነት ብስራት ነቢያችን የሚበስራቸው አሉ። አንድ መካ ላይ በቃ ወደ መካ ልሄድላችሁ። እንዴት ነው የሚበሰሩት ልንገራችሁ። በዚህ ዘመን አለ እኔ የማውቃቸው ብዙ ሰዎች አሉ የጀነት የተበሰሩ። አንድ መካ ላይ ማለት አንድ ሰው ሱብሓነላህ ከሞሮኮ ምንም የዚህ ዲን ዓጂብ መሆኑ ላሳውቃቸው ያ ዓጂብ መሆኑ። አንድ ሞሮኮ ላይ የሚቀመጥ ወንድማችን ሕልም ያያል፣ ሩእያ ካየ በኋላ ሩእያ ካየ በኋላ ግዴታ ሁለት ጊዜ ሶስት ጊዜ ሲደገምበት በቃ ወደ መካ መሄድ አለብኝ አለ። ትኬት ቆርጦ ወደ መካ ሄዶ ዑምራ ካረገ በኋላ እከሌ እከሌ የሚባል አካባቢው በቃ አወቀውና እከሌ እከሌ የሚባል ሰው ታውቃላችሁ ብሎ ዑምራ ከደረሰ በኋላ ሞሮኮ ነው ሰውዬው። ከዚህ ሰውዬው ይታወቃል፣ ምንም ግንኙነት የላቸው። አካባቢው ከሄደ በኋላ እከሌ እከሌ የሚባል ሰው ታውቃላችሁ አለ። ሁሉ ሰው ሲጠየቅ ምን እናንተ እኮ ማሻአላህ ፊታቸው የሳሊሕ ሰው ነው የሚመስለው፣ ይሄ ሰውዬ ምን ፈለጋችሁት? ይሄ እኮ በጣም መጥፎ ሰው ነው። ይሄ እኮ በጣም መጥፎ ሰው ነው። የሚታወቁ አካባቢዎች መካ ውስጥ ነው፣ መካ ውስጥ ነው ያለው። እንዴት ወደዚህ ሰው መጣ? እናንተ ማሻአላህ ተባረከላህ፣ ያኒ እኛ ለዚህ ሰው ልክ እናንተ ሰው የሚመስል ሰው ጠይቆ አያውቅም። ግድ የላቸውም እና ቤቱን አሳዩት። ቤቱን ሲያሳዩት ሲያንኳኩ ልክ ሰውዬው ሲያየው አዑዙ ቢላህ ሚነ ሸይጣን ረጂም፣ በቃ ፊቱስ ላኢላሃ ኢለላህ። እኔ ገረመኝ አለ። እኔ የመሰለ የነበረው ማሻአላህ ሳልሕ የሆነ ልጅ፣ ያኒ የአላህ ልጅ፣ ሌሊትና ቀን የሚጾም ምናምን። ከዛ በኋላ በቃ ምን እከሌ እከሌ ነህ? አዎ። እሺ፣ እንዴ በር ላይ ነው ታስቀምጠን፣ እስኪ ትንሽ ልግባ አለ። ገባ። ከገባ በኋላ አንድ ጥያቄ ብቻ ነው የጠየቀው። ምንም አልፈልግም አለ። ማለዚ በይነከ ወበይነ አላህ፣ ከአንተና ከአላህ ጋር ያለህ ግንኙነት ምን አለ? ሳቀ። ሰውየው ሳቀ። እንዴ ይመስለኛል ገና ሳትመጣ ጠይቀህ ነበር መሰለኝ ወደ እኔ ቤት ምናምን። አዎ። መልሱ ምንድን ነበረ? መልሱን ሰምተኸዋል። አንተ ከሰው ጋር ያለኝ ግንኙነት የሰማህና ከአላህ ጋር ያለ ግንኙነት ብለህ ትጠይቀኛለህ? አይ ግድ የለህም፣ እኔ አላቅህም አታውቀኝም። ከሞሮኮ ነው የመጣሁት። ከሞሮኮ ስለመጣሁትና መልእክት አለኝ። መልእክቱ አንተና አላህ ስብሓነሁ ወተዓላ የሆነ ምስጢር አለ፣ የሆነ ስራ አለ። እኔ ወላሂ የለኝም አለ። ግድ የለህም አስታውሰኝ። ወላሂ ምንም የለኝም። ታውቃለህ፣ እኔ መካ እዚህ ላይ ሆኜ አየህ ስሜ እንደጠፋው ምናምን አልሰግድም ራሱ መካ ራሱ ሂጄ አላውቅም። እዚህ መካ እኮ እዚህ ናት፣ ሂጄ አላውቅም። ግድ የለህም። እስቲ አስታወሰ አስታወሰ፣ አንድ ነገር አለ። አንድ ጓደኛዬ ነበር አለ፣ ሞተ። ከሞተ በኋላ ሶስት ልጆች አሉ እና ሚስት። ለአላህን ቃል ገብቼ እነዚህ የቲሞች ደሞዝ አለኝ፣ ስራ አለኝ፣ ግማሽ ደሞዜ ለእነዚህ የቲሞች እሰጣለሁ ብዬ ለአላህ ቃል ገብቻለሁ። እስካሁን ድረስ ግማሽ ደሞዜ ወደ የቲሞች ነው የሚሄደው። አሃ ይሄ ናት። ይህ ሁሉ ልፍ የምትጠይቀኝና ምናምን ታስጨንቀኝ ምንድን ነው ያለህ? እኔ ሩእያ ሕልም መናም አይቻለሁ አለ። ያየሁት ነቢያችን ዓለይሂ ሰላቱ ወሰላም እከሌ እከሌ የሚባል ሰውዬ የጀነት ሰው ብለህ ሂድና በስረው አለኝና አንተ ነህ። ከባድ ነው ወላሂ ከባድ። እከሌ እከሌ የሚባል ሰውዬ የጀነት ሰው መሆኑ በስረዋል። ላኪን ሱብሓነላህ አህዋልህን ሲያይ አንተ ጋር ከአላህ ጋር ግንኙነት ያለህ ያለው ሰውዬውን እንደ ልጅ ሆኖ አለቀሰ። አልቅሶ ይገቡት። ግድ የለህም አብሽር ብለው ወደ መካ ወሰዱት። ና ከአላህ ጋር ታረቅ፣ ከአላህ ጋር እንተራረቅ ብለው ሻወር ወስደው ረካዓቴን ሰግደው ወደ ሐረም ዑምራ መጀመሪያ ጠዋፍ አድርገው ካረጉ በኋላ መግሪብ ላይ የደረሱት፣ መግሪብ ሰግደው ጠዋፍ አድርገው ከጠዋፍ በኋላ ዒሻ ደረሰ። ዒሻ ከደረሰ በኋላ ዒሻ ሰገዱ። አራተኛ ረክዓ ሲደርሱ ስጁድ ላይ ሰውየው ሞተ። ያ አላህ፣ ላ ኢላሃ ኢለላህ። ሌላ በዚህ ምድር ምስራት ብዙ አለ። ትልቁ መልእክት እዚህ ላይ ማንኛውም ወንጀል ያለበት ሰው መናቅ የለብንም። ማንኛውም ወንጀላዊ የሆነ ሰው ማለፍ ነው ያለ፣ ከአላህ ጋር ያለው ግንኙነት ማናቅ። ማንኛውም ወንጀል ያለበት ሰው ኸይረኛ ሰው መሆኑ እወቁት። የጀነት ሰው መሆኑ በዱንያ ላይ ተመስሎ ከዛ በኋላ ኻቲማ ሑስኑል ኺታም። ሞሮኮ ከሞሮኮ ነው የመጣለት። ወላሂ አልዓዚም really የሆነ ሰው ነው እዚህ ላይ፣ ወላሂ ላ ኢላሃ ኢለላህ። የምናውቀው ሰው፣ አንድ የምናውቀው ሰው የተመሰለ ምስል አለ። ምንም ስራ የለውም ምንም፣ ልክ እንደዚህ ተመሳሳይ ነገር ላኪን በተለየ ሁኔታ ከዚህ ምሳሌ ካለበት ሰውየውና ከዛኛው ሰውዬ ያለበት ርቀት 1000 ኪሎ ሜትር ይሆናል። አንድ ሰው መኪናውን አንስቶ ለዚህ ሰውዬ ፍለጋ የሆነ ክፍለ ሀገር ውስጥ ገብተው እከሌ እከሌ የሚባል ታውቃላችሁ ብሎ ዓስር ላይ ነው የደረሰው። ከዓስር በኋላ እከሌ እከሌ የሚባል ታውቁታላችሁ አለ። አሁን እናውቀዋለን፣ እዛ ነው ቤቱ። አሁን ይወጣልና አሁን ታገኘዋለህ። ልክ ካገኘው በኋላ እንግዳ ነኝ አለ። አረቦች እንግዳ ላይ በጣም ነው የሚያከብሩት። ወዲያው እንግዳ ከተባለ መስተናገድ ለ3 ቀን ማነህ አንተ ሳትጠይቅበት ዝም ብለህ 3 ቀን ምንም ማነህ አንተ ምናምን ሳይባል በቃ የ3 ቀን መስተናገድ ኃይለኛ ተስተናግዶ ከዛ በኋላ ኸይር ከ3 ቀን በኋላ ማነህ እዚህ በቅርብ ጊዜ ነው፣ ያኔ በቅርብ የምናውቀው ማለት ነው። እዚህ 10 ዓመት 12 ዓመት ውስጥ ነው ይሄ ጉዳይ ማለት የተከሰተው። እኔ አንድ በቃ የመጣሁበት አንደኛ እንግዳ ብዬ የተቀመጥኩበት ምክንያት አለኝ አለ። አንተን ለማየት ፈልጌ 3 ቀን ሲያይ normal ሰው ነህ፣ ምንም ተጨማሪ ዒባዳ የለህም፣ ምንም የለህም። ለማየት ስለፈለግኩትና 3 ቀን አንተ ጋር ተቀመጥኩ እንግዳ ያልኩበት ምክንያት ምንም normal ነህ፣ ከኛ ጋር ምንም ያነሰ የጎደለ ነገር ምንም የለህም አለ። አዎ አልሐምዱሊላህ የለኝም። ዋናው ሰላታችን ዋናው በወቅቷ መስገድ ምናምን አልሐምዱሊላህ ረቢል ዓለሚን። ነገር ግን አለ የሆነ ምስጢር አለ አንተና አላህ ማንም ሰው የማያውቀው ንገረኝ አለ። ማነህ አንተ? እኔ አታውቀኝም፣ አላውቅህም፣ ላኪን ልቤ እየነገረኝ ነው አለ። የሆነ አንተና አላህ ምስጢር አለ። መለዚ በይነከ ወበይነ አላህ የሆነ አለ። ትልቅ ጉዳይ ነው። ያው እዚህ ሁላችን በዚህ ምድር የምንፈልግበት ነገር ነው። ምንድን ነው ያለህ? ኧረ እባክህን ተወኝ አለ። ተወኝ አለ፣ እባክህን ተወኝ። አስአሉከ ቢላህ 1000 ኪሎ ሜትር 1000 ኪሎ ሜትር ነው፣ ከ1000 ኪሎ ሜትር ነው የመጣሁት አለ። ወላሂ አላውቅህም፣ አታውቅኝም። أسألك بالله በስንት ጊዜ ልመና በስንት ሙከራና ልመና እሺ አለ። እነግርሃለሁ ላኪን አማና ብዬ ለማንም አትናገር። አይ መናገር ካለብኝ አንተ ስምን ሳልጠቅስ ትምህርት ስላለበት ትምህርት መናገር ግድ ነው። ስምህን አልጠቅስም። ማን መሆንህን የዚህ የሀገርህን ራሱ አልጠቅስም። ላኪን ለሰው ብዬ ለትምህርት እኔ እዚህ ላይ ቃል አልገባልህም አለ። ለትምህርት ከሆነ ችግር የለውም። አንድ ዘመድ ነበረችኝ አለ። አንድ ዘመድ ነበረች። በቤተሰብ ፍለጋ ተጋባን። ከተጋባን በኋላ እዚህ ቦታ ነው የተጋባነው ማለት ነው፣ ክፍለ ሀገር ማለት ነው። ልክ ከተጋባን በኋላ استر علي الله يستر عليك አለች። استر علي በአማርኛ استر علي ነው፣ ስትር አድርግልኝ ልክ ነኝ፣ ሰትረኝ አለች። ትልቅ መልእክት ነው ለሁላችን ያው استر علي الله يستر عليك። ምን ሆነሽ ነው? ብስሚላህ አብሽሪ ኸይር ኢንሻአላህ። እኔ ከአንተ ውጭ ገና ዛሬ ዛሬ ነው የተጋባሁት፣ ከአንተ ውጭ አርግዣለሁ አለች። ሁለት ምርጫ አለ። ቤተሰብ ከተናገርክ ውርደት ነው፣ ይጎለኛል። ከሰተርከኝ አጅርህን አላህ ሱብሓነሁ ወተዓላ ይጽፍልሃል። አብሽሪ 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 ኸይር ኢንሻአላህ። እኛ ቀኗ ደረሰ። በስ አንድ ነገር አላት። በቃ ስትር አድርግልሻልና አንድ ቀን ብቻ አንድ ነገር ነው ከአንቺ የምፈልገው አለ። ከዚህ ቤት አትውጪ አለ። አትውጪ እስከምትወልጂ ድረስ አትውጪ። እሺ አለ። 9 ወር ደረሰ፣ ወለደች። ከወለደች በኋላ ፈጅር ላይ ሊሰግድ ሲሄድ ልጁን ጠቅልሎ ይዞት ወጣ። ኢቃማ የሰላት የፈጅር ኢቃማ ከተደረገ በኋላ ሁሉ ኢማሙን አላሁ አክበር ካለ በኋላ ሁሉም አላሁ አክበር ካሉ በኋላ ካየ በኋላ ልጁን በር ላይ አርጎ ቶሎ ብሎ ገባ። አላሁ አክበር አለ። ሰላቱ ከተሰገደ በኋላ ታውቃላችሁ ልጁን ሲያለቅስ ሁሉ ህዝብ ግርግር ግርግር አለና ሁሉ ሰው ማነው ልጅ ነው እንደዚህ የተቀመጠው ማን የማን ልጅ ነው ምናምን በቃ ሁሉ ሰው ግርግር አለ። ልጅ ነው ተገኘ። በቃ ሰውየው መጣ። በቃ እኔ አሳድገዋለሁ ብሎ እኔ አሳድገዋለሁ ላኪን እወቁ ልጄ አይደለም አለ። ሁላችሁም እኔ ልጄ አሳድገዋለሁ ላኪን ልጄ አይደለም ብሎ ወደ እናቱ እንደገና መለሰ። ወደ እናቱ እንደገና መለሰ። አብሽሪ እኔ ጋር ብቻ አይደለም የተሰተርሽው አላት። እዚህ ሰው ሁሉ እዚህ ምድር ላይ መስጊድ ላይ እንዳያገኘ ነው የሚያውቁትና በደንብ ዘና ፈታ ብለሽ መውጣት ትችላለሽ። አብሽሪ አላት። እዚህ ዘመን ነው ያለው እና እሺ እኔ የኔ story ይሄ ነው፣ የኔ ስራው ይሄ ነው። አንተስ ምንድን ነው ያስመጣህ? እኔ አላውቅህም፣ ሕልም አይቻለሁ አለ። ሕልም ያየሁት ነቢያችን ዓለይሂ ሰላቱ ወሰላም ስምህን ጠቅሶ እከሌ እከሌ የሚባል ሂድና የጀነት ሰው መሆኑ በስረው ብለው አንተ ልበስርህ ነው የመጣሁት። አላሁ አክበር። የስትር ጉዳይ አያችሁት? ስትር የሚያደርግ ሰው የጀነት ብስራት መሆኑ ወቁ። እኛ አሁን ያለንበት አህዋል ስትር ተውና አሻ ቡና ከተቀመጠ ስጋው ነው የምንበላው ወይ የሆነ ቦታ የምንቀመጥበት የወንድማችን ስጋ የቤት ምናምን ጉዱን ነው የምናስፈራው። ألا نخاف الله عز وجل? አላህን አንፈራም? አንደኛ ቁጥር የዲናችንና ለዓቂዳችን ሀም የለንም ማለት ነው። ሀም የለንም ማለት ነው። እዩት፣ ወላሂ ብዙ story አለ። ወላሂ ሌላ ጊዜ ቢበቃ ወላሂ ቁጭ ብለህ ምናምን አልኩት። ወላሂ አሁን ሌላ ሶስተኛ ጊዜ ካለ ልንገራችሁ። تمام። لكن يا ستر ይህ ስትር የሚያደርጉ ሰዎች አላህ أكبر፣ من ستر مسلما في الدنيا ستره الله في الآخرة። እኛ በዚህ ጉዳይ ብቻ والله العظيم ለእከሌ ለእከሌ የእሱን ስህተት ነው የምንፈልገው፣ ብለን የእሱ ስትር አይደለም የምንፈልገው። ليش? ለምንድን ነው በአላህ እስቲ አላህ ለምንድን ነው? أسألكم بالله ምንድን ነው የምንጠቀመው? ጥቅሙስ ምንድን ነው? በቃ ዝም ብሎ መሳቅ ብቻ በቃ። ከዛ በኋላ ወደ እሳት ውስጥ ወደ ጀሃነም እንገባ። አንድ ሰው ራሱ እከሌ እከሌ ዛሬ እንደዚህ፣ አላህን ፍራ፣ ዝም በል። አንተ እኮ ሱብሓነላህ ኸይር ብትሆን እኮ እንደዚህ አትናገርም ብለን እናውቃለን፣ ብለን እናውቃለን። ዝም ብለን የእሱ ጉድ ብቻ መስማት ደስ ሱብሓነላህ። ዝም ብለህ እኮ አልተናገርክም። የሚናገር ከዝም እኮ የሚዳመጥ አንድ ነው ወንጀላችሁ፣ አንድ እሳት ውስጥ አንድ ቦታ ነው የምትከተቱት። ላኪን ስትር የሚያደርግ ሰው የጀነት ምዃኑ እወቅ። ወንጀላዊ የሆነ ሰው ራሱ መናቅ የለብንም። የእነሱ ኸይር እንዳላቸው እወቁ። ጊዜ አለን፣ አንድ ሶስት ስድስት ይበቃል። መልእክቱ ደርሷል ይመስለኛል። ተግባብተናል ይመስለኛል። أسألكم بالله ለአላህ ብዬ እጠይቃችኋለሁ፣ ለአላህ ብዬ እወዳችኋለሁ፣ ለአላህ ብዬ እወዳችኋለሁ። አላህ يحفظكم ኢንሻአላህ። የጀነት ሰው አላህ ይበል። والله الذي لا إله إلا هو ዱንያው